ከአዲስ አበባ 255 ኪሎ ሜትር ርቀት ላይ እንገኛለን። በ2013 ዓ.ም የተመሰረተችው ሻሸመኔ ከተማ በምሽት ምን ትመስላለች? ከተማዋን ዞር ዞር እያለን የምንቃኝ ይሆናል። በነገራችን ላይ ሻሸመኔ አንድ ሻሼ የሚባሉ በጣም ሩሩ ደግ እናት ነበሩ። ከዛ በኋላ ያንን ሻሸመኔ የሚባለውን ስሟን አገኘች የሚል ሰምቻለሁ። ነገር ግን ሻሸመኔ ሌሎች የመሰረተ ልማት ጋር ሊያያዝ ይችላል። የተለያዩ ከእድገቷ ጋር የሚያያዙ ጉዳዮችንም ዞር ዞር እንላለን። በማታ የሻሸመኔ ከተማ ምክትል ስራ አስኪያጅ አቶ ሙስጠፋ ነጋሽ ይገኛሉ። አቶ ሙስጠፋ እንዴት ኖት? ሰላም ነው። ዞር ዞር እያለን ሻሸመኔ ዛሬ እናያለን አይደለ? በጣም አሪፍ። ስለዚህ አሁን ያለነው ትንሽ ራቅ ያለ ቦታ ነው፣ ከሻሸመኔ መግቢያው አካባቢ አይደለ? ወዴት የሚያስወጣው መንገድ ነው? ወደ ባሌ የሚሄደው መንገድ ነው። ወደ ባሌ ወደ ሮቤ የሚሄደው መንገድ ነው። ስለዚህ ከዚህ ጋር እንጀምራለን። ወደ መሀል ከተማ ተጉዘን ያለውን ነገር ነው አይደለ? እሺ፣ እሺ፣ እንሂድ።
እዚህ ጋር እንደሚታየው የተለያዩ component የሰዎች እግር መሄጃ፣ greenery፣ ዛፎች፣ የተለያዩ ዛፎች እና ወደዛም በዚህ ሁኔታ ያለ ነው።
እንግዲህ ይሄ ሲጠናቀቅ ምን ያህል ውበት ሊጨምር ከተማዋ ድምቀት ሊሆን እንደሚችል መገመት አያዳግትም። ይሄንን እንግዲህ እስከ ከተማዋ ሌላኛው ጥግ ድረስ የሚቀጥል ነው። ስለዚህ ያለንበት
እንሄዳለን። እዚህ አካባቢ እንደሚታዩት የወሰን ማስከበር ተጠናቆ ወደ ልማት የገባበትና ልማቱም በጣም ከሚፈለገው ፍጥነት የተስፋፋ ነው። በግራንም በቀኝም እንደሚታዩት የተሰራ ያለበትና እዚህ አካባቢ ደግሞ አዲስ ልማት ማለት ነው።
ስለዚህ ሌሎች ቦታዎችም ደግሞ ዞር ዞር እንላለን። የምሽቱ ድባብ በደንብ ጀምሯል። ቀደም ሲል ስንጀምር ትንሽ እየመሸ ነበር። አሁን ደግሞ በደንብ መሽቷል። የምሽቱን ድባብ ደግሞ እናያለን።
ይህን እናያለን። መሀል መሀሎችም እናያለን። ልማት ያለበት ቦታም እናያለን። በዚሁ እየተንቀሳቀስን እንሄዳለን።
አሁን የምንገኘው ደግሞ የከተማዋ መናኸሪያ አካባቢ ነው አይደለ? እሺ። በነገራችን ላይ ስለ ሻሸመኔ ጥቂት ነገር ማውራት አለብን። ሻሸመኔ እኔ እስከማውቃት ድረስ የተለያዩ ብሔር ብሔረሰቦች የሚኖሩባት የንግድ ከተማ ናት። እንዲሁም ደግሞ የራስ ተፈሪያኖችም ራሱ መዲና ናት። ከካሪቢያን ከጃማይካ የመጡ ራስ ተፈሪያኖችም በዚህ ማድረጋቸው ልዩ ያደርጋታል። እስኪ አንዳንድ ነገሮችን ደግሞ ስለ ህዝቧ ማውራት እንችላለን አይደል?
አዎ፣ ሻሸመኔ ንግድ ፀሐይ የማትጠልቅባት ከተማ ናት። ሻሸመኔ እንደምታያት የንግድ እንቅስቃሴ ያለባት ነገር ናት። ሻሸመኔ አምስት መውጫ ያላት፣ በተለያየ አቅጣጫዎች የሚገቡና የሚወጡ ወደ 40 ሺህ የሚገመት ተሽከርካሪዎች በቀን ይገባሉ ተብሎ የሚገመተው። በብሔረሰብ ሻሸመኔ የተለያየ ብሔር ብሔረሰቦች ያቀፈች፣ የሀገር ውስጥ ብቻም ሳይሆን ውጪዎችን፣ አረቦችን፣ ጃማይኮች ያሉባት ከተማ ናት። ሻሸመኔ እንደምታዩት ሌሊቷም ቀኗም ቀን ነው፣ ሌሊቱም ቀን ነው፣ ቀኑም ቀን ነው። ያው ከፍተኛ እንቅስቃሴ ያለበት ነው። የተለያየ ፕሮጀክቶች ደግሞ በዚህ መሰረት የሚንቀሳቀስበት ነው። የተለያየ ፕሮጀክቶችን ይዘናል። በፌዴራልም በከተማ አስተዳደርም ወደ 19 ኪሎ ሜትር የሚሆነው ኪሎ ሜትር የተሰራ ነው ያለው በ2 ቢሊዮን በሚገመት። የህዝብ ብዛቷም ቀደም እንደተነሳው ወደ 640 ሺህ ያለ ህዝብ የሚኖርባት፣ በዚህ ውስጥ ደግሞ ብሔር ብሔረሰቦች ተወዳዶ ተፋቅሮ የሚኖርባት ከተማ ናት።
በትክክል የንግድ ከተማ ናት። በጣም እጅግ ተመራጭ የመኖሪያም ከተማ ናት። በነገራችን ላይ እኔ ከዚህ ቀደም ሻሸመኔ አውቃት ነበርና በተለያዩ ጊዜ መጣ ነበረ። ነገር ግን ከጊዜ ከጊዜ ወደ ጊዜ መንገዶቿ እየሰፉ እንዲሁም ደግሞ ስሟን የሚመጥን ደረጃ እየተገነቡ እንደሆነም ለመታዘብ ችያለሁ። አሁንም ደግሞ ዙረታችንን ቅኝታችንን እንቀጥላለን።
እንቀጥላለን።
አሁን ደግሞ የት አካባቢ ነን ሙስጠፋ?
አሁን ያለንበት አካባቢ ደግሞ በአቦስቶ ወረዳ ነው። መልካ በዴሳ የሚባል ወረዳ ውስጥ ነው አለ።
አቦስቶ።
ይሄ አለች ክፍለ ከተማ ካሉት አራት ክፍለ ከተማዎች ያለች ክፍለ ከተማ ውስጥ ነው ያለ። ይሄ አሁን ያለንበት ቦታ በ2016 የተጀመረ ፕሮጀክት ነው። ከቤከራ 81 ፖሊስ ጣቢያ በሚባል ፕሮጀክት ታቅፎ በዚህ ዓመት ለማጠናቀቅ almost እንደሚታየው የ surfacing ጉዳይ ጨርሰን የኛው የመጀመሪያው ኮት አድርገን ሁለተኛው የአስፋልት ማንጠፍ ስራ እንሰራለን።
ቆፎዎች እና ግሬኔሮች ተጠናቅቋል። አሁን ያለንበት ይህንን ወደ ማስመረቅ አካባቢ ላይ እየሄድን ያለንበት ቦታ ነው።
በከተማ ባጀት ደረጃ ነው።
በከተማ ባጀት ደረጃ ነው። ፌዴራል ደረጃም ወደ 22.5 ኪሎ ሜትር አካባቢ የሚሆነው በቻይና ኮንትራክተር ከ ring road ጋርም ተያይዞ ከዚህ ወደ ከተማ መውጫ በሚሄድ መንገድ ተይዞ የሚንቀሳቀሳል።
እንቀጥል።
እንቀጥላለን።
እንግዲህ ሻሸመኔ በማታም ሞቅ ደመቅ ማለቷን ቀጥላለች። በጣም የህዝብ እንቅስቃሴ በተለያዩ ቦታዎች ላይ እንደቀጠሉ ነው። አሁን የምንገኘው አፖስቶና ምን ክፍለ ከተማ?
አሩፋ ቡልቻና ክፍለ ወረዳ መካከል ላይ ነው ያለው።
ቀደም ሲል መጀመሪያ አካባቢ ላይ የማተኛው ነውስ ምንድን ነበር? እንደዚህ አይነት ከተማ
ፀሐይ የማትጠልቅባት ከተማ። አሁን 8 ሰዓት 9 ሰዓት ብንሄድ የተለያየ ቦታ ላይ ከፍተኛ ንግድ እንቅስቃሴ ያለበት ከተማ ነው። ኖክ፣ ሞቢል የተባሉ ስሞች ይታወቃል። የተለያዩ ሾፌሮች አርፎበት በልቶ ጠጥቶ የከተማ እንቅስቃሴ የሚገኝበት ነው።
እንደምናየው ነው። ከአሁኑም ራሱ እንቅስቃሴው እንዳለ ነው። በጣም እየመሸ ነው። ነገር ግን አሁንም እንደምትመለከቱት እንቅስቃሴ አለ። ሞቅ ደመቅ ያለች ነች። የሰላም ሁኔታ ውስጥ ከሰላም ጋር በተያያዘ
ሰላምታው እንደምታይ ነው። ሌሊት ሰው እንደፈለገ ሲንቀሳቀስ፣ ተሽከርካሪ ሲንቀሳቀስ ሰላም ነው ገላጭ ነው ማለት ነውና ምንም የሰላም ስጋት የለብንም። በተጨማሪ ይሄ ፕሮጀክት ብቻ አይደለም እየሰራን ያለው፣ የተለያዩ ማህበራዊ ተቋማትም እየገነባ ነው። የተለያዩ ትምህርት ቤቶችም እየተገነቡ ነው። የጤና ተቋማትም እየተገነቡ በዘንድሮ ዓመት ለምርቃት የቀረቡ ትላልቅ ፕሮጀክቶችም በተጨማሪ አለን።
የንግድ እንቅስቃሴዋ በጣም ውብ ነው። ህብረተሰቡ ተቻችሎ ተፈቃቅሮ የሚኖርባት ከተማ እንደሆነች ለመታዘብ ችለናል። ምሽት ደግሞ በዚህ መልኩ መድመቁ ሌሎች አካባቢዎች ላይ በአንድ ውስጥ ጸጥ ወይንም ደግሞ እንቅስቃሴ የሚቆምበትን ነገሮች አንዳንድ ቦታ ላይ ልናይ እንችላለን። ነገር ግን ሻሸመኔ ላይ በዚህ መልኩ ደምቃ አሁንም ቀጥላለች። የሻሸመኔ ከተማ ምክትል ስራ አስኪያጅ አቶ ሙስጠፋ ነጋሽ በጣም እናመሰግናለን።
እኔም በጣም አመሰግናለሁ።
እሺ፣
እናመሰግናለን።
መልካም ጊዜ ይሁንላችሁ። እኛ ወደ እራት እንሄዳለን። ቻው።
ክልሎች ማግኘት ይችላል።